السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሂክማ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ዛሬ ደግሞ እንደተለመደው በፋሶሊያ አሰራር መጥቻለሁ ማለት ነው። እንደምታዩት እዚህ አንድ ሽንኩርት አዘጋጅቻለሁ። እዚህ ሶስት ፍስ እንትን ነጭ ሽንኩርቶች አስቀምጫለሁ፣ ወይም ሶስት ሀባ፣ እንግዲህ ሶስት ፍስ ያልኩት በአረበኛ ነው ማለት ነው። እንደገና አንድ ቃሪያ አዘጋጅቻለሁ። ቃሪያው ስለሚያቃጥል አንድ ብቻ ነው ያዘጋጀሁት። እዚህ ደግሞ ገዝበራ ወይም የቁንዶ በርበሬ ቅጠል አለኝ። እዚህ ፓሱሊ አለኝ። እንደገና ሰልሳ አለኝ። ፍልፍል አስወጥ ወይም ቁንዶ በርበሬ የተፈጨው ማለት ነው። ጨው አለኝ። በእነዚህ ግብአቶች ነው ማለት ነው የማዘጋጀው። አሁን እነዚህን ከታትፌ እመለሳለሁ። ጠብቁኝ ማለት ነው። ቤተሰብ እንግዲህ እንደምታዩት በዚህ መልኩ ሽንኩርቴን ከትፍ ያለው፣ ነጭ ሽንኩርቴን ደግሞ እንደዚሁ ከትፍ ያለው። አሁን ወደ አሰራሩ እንሂድ ማለት ነው። ያው ሽንኩርቴ በእጄ ነው የከተፍኩት፣ ነጭ ሽንኩርቴም እንደዛው እና አሁን ቀጥታ ወደ አሰራሩ እንሄዳለን። ቤተሰብ እንግዲህ መስሪያን ጥጃለሁ ማለት ነው ድስቴን። አሁን በቀጥታ ሽንኩርቴን እጨምራለሁ ማለት ነው። ቤተሰብ እንግዲህ ሽንኩርቴን ጨምሬያለሁ። ያው ድስቱ ደግሞ እንደዚህ ነጭ ሆኖ ተነጫጭቶ ነው፣ ቆሻሻ አይደለም ማለት ነው። ያው ትንሽ ድስት ቆሻሻ እንዳይመስላችሁ። ሽንኩርቴን ጨምሬያለሁ። አሁን ቀጥታ ጋዜን እለኩሳለሁ ማለት ነው። አሁን ጋዜን ለኩሻለሁ። ከዛ ትንሽ ሽንኩርቱን አቁላላና ዘይት እጨምራለሁ። ቤተሰብ እንግዲህ ሽንኩርቴን እያቁላላሁ ነው እንደምታዩት፣ በደንብ እስከሚቀላ አማስለዋለሁ። በደንብ መቅላት አለበት ማለት ነው። በደንብ ጠበስ አደርገዋለሁ። እንደምታዩት እየቀላ ነው፣ እየጠበስኩት ነው። ሽንኩርቱ እንደምታዩት እየቀላ ነው። አሁን ቀጥታ ዘይት ጨምራለሁ ማለት ነው። አሁንም ደግሞ በዘይቱ ጥብስ አደርገዋለሁ። ትንሽ ያላሳየኋችሁ ነገር ደግሞ ትንሽ የከሙን ደረቁን ከሙን እጨምርበታለሁኝ፣ ጣዕም ይሰጠዋል። አሁን ከሙኑን ላምጣና እጨምርበታለሁ። ቤተሰብ እንደምታዩት ትንሽ ነው ከሙን የምጨምረው። ሽታ ይኖረዋል፣ አሪፍ ሽታ ጣዕም ይሰጠዋል ማለት ነው። ከሙኑ ከስር ሲቁላላ በጣም አሪፍ ምርጥ የፋሱሊ አሰራር ነው። ሞክሩት፣ ትወዱታላችሁ። እንደምታዩት እየጠበስኩት ነው፣ እየቀላ ነው ማለት ነው። ከሙኑን ደግሞ አብራችሁ ጨምራችሁ ስታቁላሉት ሽታ ይኖረዋል፣ ቆንጆ ጣዕም ይኖረዋል ማለት ነው። ቤተሰብ እንደምታዩት እንግዲህ ከሽንኩርቴ እየቀላልኝ ነው። ከዛ ሽታው ደግሞ ቆንጆ እንዲሁም ቃሪያቱን ጨምራታለሁ ከስር፣ መጨረሻም ላይ ጨምርበታለሁ። አሁን ግን ከስር እንደዚህ እናቁላላው በጣም አሪፍ ጣዕም ይኖረዋል ማለት ነው። በመቀጠል ነጭ ሽንኩርቴን እጨምራለሁ። በመቀጠል ነጭ ሽንኩርቴን ጨምሬያለሁ። ያው እንግዲህ ስጨምር ያላሳየኋችሁ በእጄ ስለምቀርጽ ላዚም አስቀምጬ ነው ማለት ነው። አሁን ነጭ ሽንኩርቴን አቁላላለሁ። በደንብ ጥብስ አደርገዋለሁ ማለት ነው። በደንብ ጥበሱት፣ ሞክሩት ማለት ነው። ትወዱታላችሁ ብዬ አስባለሁ። አሪፍ ነው። ለዳቦ መብሊያ ቆንጆ ፋሱሊያ ነው፣ ሞክሩት። እንደምታዩት ቀይ ሽንኩርቱ በደንብ በፊትም ስለጠበስኩት ይኸው እያነሰ ነው። ነጭ ሽንኩርቱ አሁን ስለጨመርኩት ነው ተለቅ ተለቅ ብሎ የምታዩት። አሁን ስጠብሰው እሱም እንደዛው ይሞታል ማለት ነው። ትንንሽ ይሆናል። ይሞታል ስላችሁ ደግሞ ያላየ ትንንሽ ይሆናል ነው። ያው በሌላ እንዳታስቡት ማለት ነው። እንደምታዩት እየቀላ ነው። በጣም ቆንጆ ሆኖ እየቀላ ነው። ተጠበሰ ነው። ያው ነጭ ሽንኩርቱ በወቅተው የተሻለ ነበረ፣ ግን አሁን ለጊዜ ዝም ብዬ ነው ማለት ነው ከተፍ አድርጌ የጨመርኩት። ሌላ ጊዜ ግን እየከተፍኩ ነው፣ ማነው እየቀጠቀጥኩ ነው የሚጨምረው ማለት ነው። ዛሬ ያው ነጭ ሽንኩርት ብቻ ስለጨመርኩ ነው። በሌላ ጊዜ ግን ነጭ ሽንኩርትና ዝንጅብል በአንድ ቀጥቅጬ ነው ማለት ነው የሚጨምረው። እንደምታዩት ይኸው እየተጠበሰልኝ ነው፣ ቀይ ሆኗል። አሪፍ ሽታ አለው ማለት ነው። ቤተሰብ እንግዲህ እንደምታዩት በደንብ ተቁላልቷል፣ ቀልቶልኛል ማለት ነው። ቀጥታ አሁን ቲማቲም ሰልሳ ወይም ቲማቲም ድልክ ነው የሚባለው። ብስሚላ ከፋርጭ ቲማቲም ሰልሳዬን ጨምሬያለሁ በትንሿ አንድ ማንኪያ ቀድር። ያው እኔ እንትን አላልኩትም አልለካሁትም፣ ዝም ብዬ ነው ከእቃው ላይ የቀነስኩት ማለት ነው። ያው ታውቃላችሁ የስንፍና ስራ ስሰራ እኔ የተረጨብኝ ማለት ነው። እና በደንብ እንደዚህ አድርጋችሁ ጥብስ ታደርጉታላችሁ። አሁን እኔ በደንብ እንደምታዩት በደንብ አድርጌ ጠብሼዋለሁ። ቤተሰብ እንግዲህ እንደምታዩት ትንሽ ጨመርኩበት ወፈር እንዲልልኝ። ቤተሰብ እንደምታዩት ጠብሼዋለሁ በደንብ አድርጌ። ከዛ ግማሽ ብርጭቆ ውሃ ጨምርበታለሁ። ቲማቲም አልጨመርኩበትም፣ የራሱ ቲማቲም ስላለው ፋሶሊያው ቀይ ስለሆነ ቲማቲም አልጨመርኩበትም። ሰልሳ ብቻ ነው ማለት ነው የጨመርኩበት። ቤተሰብ እንግዲህ እንደምታዩት ውሃ ጨምሬበታለሁ። ትንሽ እገጥመዋለሁ ማለት ነው። ቤተሰብ እንደምታዩት ውሃ ጨምሬ እንደዚህ እያንተከተኩት ነው። ከዛ በመቀጠል ፍልፍል አስዋድ ጨምራለሁ ትንሽ ወይም ቁንዶ በርበሬ። ከዛ በመቀጠል ደግሞ ጨው ጨምራለሁ ማለት ነው። ቤተሰብ ጨው ጨመርኩኝ በትንሹ። አሁን ቀጥታ ፋሱሊያን እጨምራለሁ ማለት ነው። ቤተሰብ እንግዲህ ፋሱሊያው ቀይ ነው ብያቸዋለሁ መጀመሪያ። ቲማቲም የራሱ ቲማቲም አለው። እንደዚህ እንደምታዩት ቀላቅየዋለሁ። የሚያምር color ነው እንደምታዩት ቆንጆ ነው። ሞክሩት፣ ትወዱታላችሁ። በጣም አሪፍ ፋሶሊያ ነው እንደምታዩት ቆንጆ ነው። ለዳቦ መብሊያ እንዲሁም አረቦች ለኩብዝ መብሊያ ማለት ነው። ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። ቤተሰብ እንግዲህ እንደምታዩት እንደ ሽሮ እየዘለለ ነው። ይበቃዋል ማለት ነው። ከዛ በመቀጠል ቃሪያ እንዲሁ ዲፍኑን እንዲያቃጥል ከዛ የቁንዶ በርበሬ ወይም የማነው የግዝብራ ወይም የድንብላል ቅጠል ወይም ግዝብራ በአረበኛ ግዝብራ፣ የድንብላል ቅጠል በእኛ ሀገር፣ እሱን ጨምሬበታለሁ። አሁን ቀጥታ አጠፋዋለሁ ማለት ነው፣ ሽታው እንዲጣፍጥ። Wow፣ በጣም አሪፍ ነው። በጣም ቆንጆ ነው። ሞክሩት። እኔ እንግዲህ አሁን ጨርሻለሁ ማለት ነው። አሁን ቀጥታ ወደ እቃዬ ጨምራለሁ። ቤተሰብ እንግዲህ እንደምታዩት እቃዬን አዘጋጅቻለሁ። አሁን ቀጥታ ወደ እቃዬ ጨምራለሁ። ቤተሰብ እንደምታዩት እንግዲህ ወደ እቃዬ ጨምሬያለሁ። ከዛ አሁንም ተላይ እንደዚህ ዲዛይን እሰራበታለሁ ማለት ነው። እንደዚህ ተላይ ስታደርጉበት ሽታው በጣም ቆንጆ ይሆናል። ሞክሩት ማለት ነው። ትወዱታላችሁ። በጣም አሪፍ ነው። ቆንጆ በቀዩ ነው። ምርጥ ፋሱሊያ ነው። ቃሪያዎቹንም ተላይ ነው ጠል ያረኳት ማለት ነው። ተወዱታላችሁ። Like share አርጉ፣ አበረታቱ ቤተሰቦች። ስለምታበረታቱ ደግሞ በጣም ነው የማመሰግነው። ተቻላችሁ share አርጉልኝ በቅንነት ማለት ነው። እንዲሁም ደግሞ ቪዲዮውን እስከ መጨረሻው እዩት፣ ትወዱታላችሁ፣ ሞክሩት። خبز መብሊያ፣ ዳቦ መብሊያ ይጠቅማል ማለት ነው። ቪዲዮውን እስከ መጨረሻው እዩት፣ አበረታቱ ማለት ነው። ከወደዳችሁት like፣ share፣ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።